እኔ ታስሬ ነበረ ለ2 ዓመት ከምናምን በእስር ላይ ነበርኩ። ያው ህግ ደግሞ ህግ ነውና በእስር ላይ ቆይቼ ምርመራ ተደርጎ ቂሊንጦ 2 ዓመት ቆይቼ 4 ወር ብቻ የሚያስቀጣ ክስ ሆኖ ተገኝቶ 4 ወሩን ተቀጥቼ 2 ዓመት ከ6 ወር ጨርሼ ወጥቻለሁ። አሁን ነገሮች አልፈው እንዲህ ናቸው ምናምን ብንል ጉዳዩን አይመልሰውም እና የኔንም ስሜት ምንም አይገልጽም። ስላለፈ አልፏል። ግን ሁልጊዜ እኔ ለሰዎች ብናገር ደስ የሚለኝ ህይወት ላይ ቀላል የሚባል ነገር የለም። ጉዳዮች ቀላል ምናምን የምናደርጋቸው ነገሮች ምናምን finally ተደምረው ዋጋ ያስከፍሉናል። አሁን 2 ዓመት ከምናምን ቀልድ ነው ሲወራ ምናምን፣ ደግሞ እንደኔ ወጣት ለሆነ ሰው ምናምን ከህይወቱ ላይ እንደዚህ መቀነስ በጣም ጉልበትም ይወስዳል ምናምን፣ ግን ያልፋል፣ ከእግዚአብሔር ጋር ያልፋል።
ያሳደግከውን ፀጉርህን ትናፍቀዋለህ?
በጭራሽ።
እንዴት?
ለምን እንደሆነ አላውቅም። ያኔ በእድሜ ነዋ። አሁን አደግኩ ይመስላል፣ እድሜም ጨመረ።
ግማሽ አልበምን የሰራኸው ከማረሚያ ቤት ከወጣክ በኋላ 7 ወር አካባቢ ሆኖሃል። የዛን ሰዓት ነው እና ከዛ በኋላ ግን ያው ከወጣ 3 ሳምንት ያህል አስቆጥሯል እና ተቀባይነቱ እንዴት ነው?
እግዚአብሔር ይመስገን እኔ ከማስበው በላይ ነው በእውነት። የሚገርም በዚህ እንደዚህ ሁሉ ጠፍቼ በራሴ ቻናል ነው even የለቀኩት እና በራሴ YouTube channel ለቅቄው የሰው አቀባበል ምናምን እግዚአብሔር ይመስገን በጣም ደስተኛ። ቢጀምር ስህተትን አይፈራም። ካልጀመረ ነው ማይሳሳተው። እና መሳሳት ልክ ነው። አንዳንዴ ስትጀምር ነው፣ ሆን ብላ አትሳሳት እንጂ ያው በህይወት ሂደት ውስጥ ስህተት አለ፣ አለማወቅ አለ፣ መማር አለ እና እንደዛ ነኝ። የመጀመሪያ ስራዬ ነው። ከወደዳችሁ ውደዱት፣ ብዙ ሀሳብ አትስጡ አይነት ነገር ነበር።